ሰላም ጤና ይስጥልን። የተወደዳችሁ የዶልስ ቲዩብ አድማጭ ተመልካቾች እንደምን ቆያችሁ? አዳዲስ ሰበር መረጃዎችን ይዘንላችሁ መጥተናል። እስከ መረጃችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። በዚህ ሰዓት የመረጃ ጊዜያችን ከምታደምጧቸው መረጃዎች መካከል የመንግስት መዋቅር ውስጥ ያለውን ችግር አሁንም ማስተካከሉ ይቀጥላል ጠቅላይ ሚኒስትር አብይ አህመድ ማለታቸውን፣ የንጹሐን ግድያ የሚከሰተው በመንግስት ቸልታ ነው የሚባለው የተሳሳተ ነው ጠቅላይ ሚኒስትር አብይ ማለታቸውን፣ ሸኔ ይሁን የትኛውንም አሸባሪ ቡድን በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ ይጠፋሉ ጠቅላይ ሚኒስትር አብይ ማለታቸውንና መንግስት በበርበራ ወደብ ድርሻ ጉዳይ ለመነጋገር ወደ ራስ ገዟ ሶማሌላንድ ባለስልጣናትን መላኩን፣ እነዚህና ሌሎች የተመራረጡ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በየመንግስት መዋቅር ውስጥ ያለውን ችግር አሁንም ማስተካከሉ ይቀጥላል ጠቅላይ ሚኒስትር አብይ አህመድ። በተከታታይ በዜጎች ላይ የሚፈጸሙ ጥቃቶችን በተመለከተ በመንግስት መዋቅር ውስጥ ያለ ኃይል ጥቃቶቹ እንዲፈጸሙ እያመቻቸና አስተዋጽኦ እያደረገ መሆኑን በብዙዎች ይነሳል። ከዚህ ጋር በተያያዘ በምክር ቤት ስብሰባ ወቅት ጠቅላይ ሚኒስትር አብይ ለምክር ቤት አባላት የመንግስት መዋቅርን የማጽዳት ስራ አሁንም ይቀጥላል ብለዋል። ከዚህ ቀደም መንግስት በሰራው ስራ እስከ 5000 የሚጠጉ አመራሮች ከእስር እስከ አመራር እርከን ዝቅ መደረግ ድረስ ህጋዊ እርምጃ መወሰዱን አስታውሰዋል። መዋቅር ውስጥ ችግር አለ። የሽብር ቡድኖች በመዋቅር ውስጥ ሰው ይገዛሉ፣ አብረው ያቅዳሉ፣ አብረው ያደራጃሉ። እነዚህን የማጥራት ስራ ከዚህ ቀደም ሲሰራ ቆይቷል፣ አሁንም ይቀጥላል ማለታቸውን ተሰምቷል። በተለያዩ የኢትዮጵያ ክፍሎች የሚደርሱ ጥቃቶች ላይ የመንግስት መዋቅር ውስጥ ያሉ አመራሮች ተሳትፎ እንደሚያደርጉ ይሰማል። የንጹሐን ግድያ የሚከሰተው በመንግስት ቸልታ ነው የሚባለው የተሳሳተ ነው ጠቅላይ ሚኒስትር አብይ አህመድ። ስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ በዛሬው ዕለት በሚካሄደው መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት ጋር በወቅታዊ ሀገራዊ ጉዳዮች ላይ እየተወያየ ይገኛል። ከምክር ቤቱ አባላትም ለጠቅላይ ሚኒስትሩ በተለያዩ ወቅታዊ ጉዳዮች ዙሪያ ጥያቄ ቀርቦላቸዋል። ከቀረቡት ጥያቄዎች ውስጥም የጸጥታ ችግር ከመፈጠሩ በፊት አስቀድሞ መከላከል አይገባም ነበር ወይ? የንጹሐንስ ሞት መቼ ያቆማል? በቀጣይስ ችግሩ እንዳይከሰት መንግስት ምንድነው እቅዱ? የሚል ጥያቄዎች ይነሳሉ። ጠቅላይ ሚኒስትር አብይ በምላሻቸው የሽብር ቡድኖች የሚፈጽሟቸው ጥቃቶች በመንግስት ቸልተኝነት የሚፈጠር ነው የሚለው የተሳሳተ ነው ብለዋል። የሚፈጠሩ የጸጥታ ስጋቶችን ለማረጋጋትም የጸጥታ አካላት ውድ ህይወታቸውን እያጡበትም ነው ሲሉ ተናግረዋል። አብነትም በቅርቡ በወለጋ፣ ደምቢ ዶሎና ጊምቢ፣ ጋምቤላ፣ አሙሮ በተከታታይ በተፈጸሙ ጥቃቶች በርካታ የጸጥታ ኃይሎች ህይወታቸውን አጥተውበታል ብለዋል። ደራሼ ላይም የወረዳ አመራሮችን እና የጸጥታ አካላትን ጨምሮ 80 የሚሆኑ ሰዎች ህይወት አልፏል ማለታቸው ተሰምቷል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ የሚፈጸሙ ጥቃቶች የበርካታ ንጹሐንንም ህይወት መታደግ ችለናል ብለዋል። ሸኔ የሚሆን የትኛውንም አሸባሪ ቡድን በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ ይጠፋሉ ብለዋል ጠቅላይ ሚኒስትር አብይ አህመድ። የንጹሐንን ደም በከንቱ የሚያፈስ የትኛውም ስብስብ ሸኔ የሚሆን ሌላ አሸባሪ ኃይል በጀመርነው መንገድ አጠናክረን የምንቀጥል ከሆነ ይጠፋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር በኢፌዴሪ የህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ በመስጠት ላይ የሚገኙ ሲሆን አስቀድሞም በሀገራችን በግፍ ህይወታቸውን ላጡ ለተገደሉ ንጹሐን ዜጎች የተሰማቸውን ጥልቅ ሐዘን ለምክር ቤቱ ገልጸዋል። ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ህይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ህይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝን ከመሆኑም ባሻገር ህይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ጥልቅ ሐዘን ይሰማናል ሲሉም ጠቅላይ ሚኒስትሩ ተናግረዋል። የጥፋት ኃይሎች ዓላማ የላቸውም፣ ግብ የላቸውም። መሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም፣ መፈተን ይችላሉ፣ ፈትነዋልም፣ ግን ማሸነፍ አይችሉም ያሉት ጠቅላይ ሚኒስትሩ በአጠቃላይ ሽብርና የጥፋት ኃይሎች ኢትዮጵያን መግደል፣ ማጎሳቆል፣ መግፋት፣ ማሸበር ይችሉ እንደሆነ እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም ብለዋል። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት መንግስት በቸልተኝነት ስለሚሰራና ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም ያሉት ጠቅላይ ሚኒስትር አብይ መንግስት 24 ሰዓት የዜጎቹን ህይወት ለመታደግ ከፍተኛ ጥረት ያደርጋል፣ በዚህም በርካታ ህይወት መታደግ ችሏል ሲሉም ገልጸዋል። በማይመች ሁኔታ ውስጥ ሆነው ነው የጸጥታ ኃይሎቻችን ዋጋ እየከፈለ ያሉት፣ ለእነሱ ክብር መስጠት ይገባል ያሉት ጠቅላይ ሚኒስትር አብይ የሚፈጠሩ የጸጥታ ስጋቶችን ለማረጋጋትም የጸጥታ አካላት ውድ ህይወታቸውን እያጡበትም ነው ሲሉ ተናግረዋል። አብነትም በቅርቡ በወለጋ፣ በደምቢ ዶሎና ጊምቢ፣ ጋምቤላ፣ አሙሮ በተከታታይ በነበረ ግጭትና በተፈጸሙ ጥቃቶች በርካታ የጸጥታ ኃይሎች ህይወታቸውን አጥተውበታል። ደራሼ ላይም የወረዳ አመራሮች እና የጸጥታ አካላትን ጨምሮ 80 የሚሆኑ ሰዎች ህይወት አልፏልም ብለዋል። ሽብር የዓለም ሁሉ ፈተና ነው። በኢትዮጵያ ውስጥ ብቻ የሚፈጸም አድርገን ማሰብ የለብንም። ሽብር መልኩ ብዙ ነው ሲሉም በመግለጽ በዓለም ላይ እንደ አሜሪካ ጠንካራ ደህንነት ተቋም ያለው ሀገር የለም። ነገር ግን ባለፉት 6 ወራት ውስጥ ብቻ በሺዎች የሚቆጠሩ ዜጎች እንደተገደሉባትም አንስተዋል። ጠቅላይ ሚኒስትሩ አክለውም አሸባሪዎችን ከዘር ጋር ብቻ ማያያዝ ተገቢ አይደለም ሲሆን የአልሸባብ አብዛኛው ታጣቂ ሶማሌ ነው፣ በቡድኑ የሚገለውም ሶማሌ ነው ሲሉ አስረድተዋል። ኢትዮጵያ ውስጥ እየተካሄደ ያለው ጦርነት የግራጫ ጦርነት ነው። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው ያሉት ጠቅላይ ሚኒስትሩ የመረጃ ጦርነት ኢትዮጵያ ለማስቆም ትሞክራለች፣ ግን ብቻዋን አትችለውም ብለዋል። እንዲሁም ሁለተኛው ጦርነት የዲፕሎማሲ ጦርነት ሲሆን ሶስተኛው የሳይበር ጦርነት ነው ያሉት ጠቅላይ ሚኒስትር አብይ ለተከበረው ምክር ቤት ማረጋገጥ የምፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍ ማፍረስ እንደማይችል ነው ብለዋል። ይህ ሲባል ግን ጠላቶቻችን አርፈው ይተኛሉ ማለት አይደለም ያሉት ጠቅላይ ሚኒስትር አብይ ዛሬ በሰሜን ነገ በሌላ አቅጣጫ ሁሉ ይመጣሉ። ለዚህ ዙሪያ መልስ ጦርነት አቀድመን ስለተረዳ መከላከያ ያጠናክረናል። ዛሬ ያለው መከላከያ ሰራዊት ትናንት የነበረው አይደለም። በሁሉም መልኩ እጅግ የተሻለ ነው። ለዛሬ ብቻ ሳይሆን ለነገ ትውልድ ጭምር የሚሆን መከላከያ ተገንብቷል። ይህንን በዓይናችን አይታችኋል ሲሉም ለምክር ቤቱ አስረድተዋል። መከላከያ ሰራዊት በዚህ የቅድመ ዝግጅት ስራው ቢያንስ 95% ተሳክቶላታል ሲሉም ጠቅላይ ሚኒስትር አብይ አስረድተዋል። መንግስት በበርበራ ወደብ ድርሻ ጉዳይ ለመነጋገር ወደ ራስ ገዟ ሶማሌላንድ ባለስልጣናትን ላከ። መንግስት ወደ ራስ ገዟ ሶማሌላንድ ባለስልጣናትን የላከው በኢትዮጵያ ቅርቡ የበርበራ ወደብን 19% ድርሻ ማጣቷ መነገሩን ተከትሎ ነው። ኢትዮጵያ የሶማሌላንዱን በርበራ ወደብ 19% ድርሻ ወደቡን ከሚያስተዳድረው የዱባዩ ዲፒ ወርልድ ኩባንያ ጋር የተጋራቸው በ2010 ዓ.ም ነበር። በወቅቱ በተባበሩት አረብ ኤሚሬቶች በተፈረመው ስምምነት መሰረት ኢትዮጵያ 19% ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51% እና የሶማሌላንድ መንግስት ደግሞ ቀሪውን 91 በመቶ ቀሪውን 30% ድርሻ ተጋርተዋል። ነገር ግን በተያዘው ሰኔ ወር መጀመሪያ ኢትዮጵያ በወቅቱ የተካፈለችውን ድርሻ ማጣቷን የሶማሌላንድ ባለስልጣናት ገልጸዋል። እንደ ዘገባዎች ከሆነ ኢትዮጵያ ድርሻዋን ያጣቸው በወቅቱ የተደረገው ስምምነት ለማጠናቀቅ በተቀመጠው የጊዜ ገደብ የሚያስፈልጉ ነገሮችን ባለማሟላቷ ነው። ከመረጃው መውጣት በኋላ ኢትዮጵያ በ2010 ከዱባዩ ዲፒ ወርልድ እና ከሶማሌላንድ ጋር የተጋራቸውን የበርበራ ወደብ 19% ድርሻ አጥታለች የሚባልበት ደረጃ ላይ እንዳልደረሰች የገንዘብ ሚኒስትሩ አቶ አህመድ ሼዴ ለመንግስት ብዙሃን መገናኛዎች ገልጸው ነበር። አሁን ደግሞ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊ ሞገስ ያሉበት ልዑክ ወደ ሶማሌላንድ ማቅናታቸው ተነግሯል። ልዑኩ ወደ ሶማሌላንድ ማቅናቱ ግን በይፋ አልተነገረም። ኢትዮጵያ በቅርቡ አጥተዋለች የተባለውን 19% ድርሻ የበርበራ ወደብ ዲፒ ወርልድና ሶማሌላንድ እንደሚካፈሉት ተሰምቷል። ሰው የሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲኖረው። በጠላት መንገድ የሚፈስ ሳይሆን የራሱን ገጽ የሚገልጽ ሀገርና መንግስት እንዲሆን ነው መልእክቴ። በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲኖረው። ጠቅላይ ሚኒስትር አብይ አህመድ። ዜናዎቻችን ተጠናቀዋል።